ለኮሮና ቫይረስ የተጋለጡ ሰዎች የተነካኳቸውን ሰዎች ለማወቅ የሚያስችል መተግበሪያ ወይም app ለጤና ሚኒስቴር መስጠቱን የመረጃ መረብ ደህንነት ኤጀንሲ ወይም ኢንሳ አስታውቋል። መተግበሪያው ሰዎቹ ከማን ጋር እንደተነካኩ ወይም እንደተገናኙ ከማሳወቅ በተጨማሪ የቫይረሱን መዛመት ለመከላከል የሚያግዙ ሌሎች አገልግሎቶችንም እንደሚሰጥ የኤጀንሲው ዋና ዳይሬክተር ዶክተር ሹመቴ ግዛው ለአሜሪካ ድምፅ ተናግረዋል። ዳይሬክተሩን ያነጋገራቸው እስክንድር ፍሬው ተከታዩን ዘግቧል።
የኤጀንሲው ዋና ዳይሬክተር ዶክተር ሹመቴ ግዛው ለአሜሪካ ድምፅ እንዳብራሩት የዚህ መነሻ የሌሎች ሀገራት ተሞክሮ ነው።
ኮሮና ቫይረስ ስርጭቱ ከጀመረ በኋላ በተለይ ወደ እኛ ሀገር በማየት ምን ማድረግ እንችላለን ነው።
ሌሎች ሰዎች ሲሉ ለምሳሌ?
ሌሎች ሀገሮች ቴክኖሎጂዎችን ይጠቀማሉ፣ application ኖችን ይጠቀማሉ፣ ቴክኖሎጂዎችን ይጠቀማሉ።
ለምሳሌ?
ቻይና እና ሌሎች በተለይ የኤዥያ ሀገሮች በዚህ ብዙ ምርት አሳይተዋል እና የእነሱን ተሞክሮ ስንመለከት ከኛ ሀገር ነባራዊ ሁኔታ አንጻር ቢያንስ ቢያንስ ቴክኖሎጂውን ሊጠቀም የሚችልና ቴክኖሎጂውን ማወቅና መረዳት መጠቀም የሚችለው ኃይል ይሄንን እንዴት አድርጎ ሊጠቀም ይችላል፣ እኛስ ምን ማበርከት እንችላለን በሚል መረጃስ እንዴት መሰብሰብ እንችላለን፣ እንዴት ይታወቃል፣ ሰዎች እንዴት እናውቃቸዋለን፣ እንዴት ይለያሉ የሚለውን ነገር ከሌሎች ሀገሮች ተሞክሮ ወስደን ነው ወደዚህ ስራ የገባነው ማለት ነው። እኛ ሀገር ከታወቀ ጀምሮ፣ ሰው ተገኘ ከተባለ ጊዜ ጀምሮ ማለት ነው፣ ያንን በ application ስንሰራ ነበር ማለት ነው። Web based application ነው። መረጃዎችን ይሰጣል። እንደገና ደግሞ ሌሎች ክትትሎችን ያደርጋል። ለምሳሌ አንድ ሰው ከተጠረጠረ እና ስልኩ ካለ፣ ምናልባት ስማርትፎን የሚጠቀም ከሆነ application አለ እዛ ላይ የምናስቀምጠው ያንን
መተግበሪያ አለ እዛ ላይ የሚቀመጥ።
መተግበሪያ አለ እዛ ላይ የሚቀመጥ፣ ሰውየው ፈቃደኛ ሆኖ መተግበሪያውን እንዲኖረው ካደረገ እንደገናም ደግሞ ስልኩንም በመጠቀም የት እንደነበረ ሰውየው፣ የት እንደሄደ፣ ከማን ጋር እንደተገናኘ trace የማድረግና መከታተያ፣ በተለይ ደግሞ ሰውየው ለምሳሌ ከተጠረጠረና በሽታው ቢገኝበት ከነማን ጋር ተገናኝቷል፣ እነማን ጋር አብሮ ነበረ፣ መቼ የሚለው ነገር በትክክል ሊነግረን ስለሚችል እንደዚህ አይነትና ሌሎች ተያያዥነት ያላቸውን አገልግሎቶች ሊሰጥ የሚችል ነው። Volunteer ሆኖ መመዝገብ የሚፈልግ ሰው
ድጋፍ ማድረግ የሚችል፣ በበጎ ፈቃድ መሰማራት የሚፈልግ ሰው ካለ
የሚፈልጉ ካሉ በሀገር ውስጥም ከውጭም ማድረግ የሚፈልጉትን ነገር ሁሉ እዛ platform ላይ ገብተው ተመዝግበው ራሳቸውን አሳውቀው መዘጋጀትና መለገስ፣ ድጋፍ ማድረግ፣ አጠቃላይ ያለውን ነባራዊ ሁኔታ መከታተል የሚችሉበትን platform ነው ሰርተን ለጤና ጥበቃ ሚኒስቴር ያስረከብነው ማለት ነው።
ለጤና ሚኒስቴር የተሰጠው መተግበሪያ ኮሮናን ለመዋጋት የሚደረገውን ጥረት የሚያግዙ ሌሎች መረጃዎችን ጭምር ያካተተ መሆኑንም ዶክተር ሹመቴ አስረድተዋል።
አንዳንድ ችግሮች ቢኖሩ፣ ለምሳሌ mass gathering፣ አላስፈላጊ እንቅስቃሴዎች ቢኖር፣ አንድ ሰው ቢኖር አንድ ሰው እዚህ ቦታ እንዲህ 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 አይነት ነገሮች አሉ ብሎ ለፖሊስ ሁሉ መጠቆም ይችላል።
የብዙ ሰዎች ስብስብ ቢኖር
አለው platform እዛ ላይ ለፖሊስ ማሳወቅ ይችላል። ለጤና ሚኒስቴር ወይም ለጤናው ሴክተር ማሳወቅ ይችላል። ራሱን ደግሞ self declaring ራሱን ማሳወቂያም ደግሞ platform አለ። ለምሳሌ አንድ ሰው የሆነ ቦታ ተቀምጦ በስልክ መድረስ ባይችል ወይም ደግሞ አንዳንድ ነገሮችን ዘርዝሮ መናገር ባይችል connection ካለው እኔ እንዲህ አይነት ችግር አለብኝ፣ እንደዚህ አይነት እርዳታ እፈልጋለሁኝ ብሎ ስለ ራሱ ጽፎ ያለሁበት ቦታ እዚህ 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 ቦታ ነው ብሎ trace ሊደረግ በሚችል መልኩ ማሳወቅ ይችላል።
ይህም ከኮሮና ቫይረስ ጋር በተገናኘ።
ኮሮና ቫይረስ ጋር በተገናኘ ሌሎች ምንድነው platform ኡ የሚያገለግለው መረጃዎችን ለማግኘት፣ ለምሳሌ ሆስፒታሎች የት ነው ያሉ፣ በእኔ ቅርብ አካባቢ ሆስፒታሎች አሉ ወይ ብሎ ሆስፒታሎችን ማወቅ ይችላል። ፋርማሲዎችን ማወቅ ይችላል። Quarantine center ኦች የት የት ነው ያሉት ብሎ ለይቶ ማቆያዎች፣ አዎ።
ለይቶ ማቆያ።
እና እነሱን ሁሉ ማወቅ የሚችልበት ነው። በ map ነው። እሱ ሰውየው ያለበትን ቦታ ያውቃል። እዛ ጋር ሆኖ የት ቦታ በቅርበት ሆስፒታል አለ፣ የት ቦታ በቅርበት ለይቶ ማቆያ ቦታዎች አሉ፣ የት ቦታ በቅርበት ፋርማሲዎች አሉ የሚለውን ነገር እና ሌላም ደግሞ ሰዎች እንዲያውቋቸው የጤናው ዘርፍ ሰዎች እንዲያውቋቸው የሚፈልጋቸው ሌሎች አገልግሎቶችን ከትራንስፖርት ጋር ነገር ሊሆን ይችላል፣ ከውሃ ጋር ሊሆን ይችላል፣ ከሌሎች ደግሞ ጽዳት ላይ ትኩረት ስለሚያደርግ የበሽታውን መከላከሉ ከጽዳት እቃዎች ጋር ተያያዙ ሊሆን ይችላል። ሌሎች key የሆኑ information ኖች እንዲካተቱ ለምሳሌ የጤናው ዘርፍ ከፈለገ እዛ ውስጥ የሚካተቱበት ተጨማሪ ቦታዎች አሉት ማለት ነው platform ኡ። እነዚህን ሁሉ እያካተትን ምናልባት ውሎ አድሮ ንክኪ እንዳይኖር፣ ሰዎች የማይገናኙበት ሁኔታ እንኳን ቢኖር ሰዎች በዚህ መልክ communicate እያደረጉ የት ምን አለ፣ ምን እየተካሄደ ነው የሚለውን ነገር እንዲያውቁ ሊያደርግ የሚያስችል platform ነው ተሰርቶ ርክክብ የተደረገው።
ስለዚህ application ኑን ወይም መተግበሪያውን መጫን ይጠበቅበታል አንድ ሰው እነዚህን አገልግሎቶች ቅድም የጠቀሷቸውን ለማግኘት፣ ዶክተር ሹመቴ?
Web based ነው ወይም በድረገጽ ስለሆነ ማንም ሰው ከሞባይሉም ሆነ ከኮምፒውተሩ ላይ ሆኖ ሊያየውና ሊያገኘው ይችላል። Application ኑን መጫን አይጠበቅበትም። ድረገጹ www.etwisdom.gov.et/covid-19 አርጎ በ website ሊያገኘው ይችላል ማለት ነው። ማንም ሰው ሊጠቀምበት ይችላል ማለት ነው። Already ክፍት ሆኗል፣ ተለቋል ማለት ነው። አገልግሎት መስጠት ጀምሯል ማለት ነው።
በኢትዮጵያ ሰሞኑን በቫይረሱ እንደተያዙ ከተገለጹት ሰዎች ጋር ንክኪ ያላቸውን ግለሰቦች የማፈላለጉ ሂደት በተለያዩ የአገሪቱ አካባቢዎች እየተካሄደ እንደሆነ ይታወቃል። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።
The Voice of America.